ምን ማድረግ ይቻላል? የእውነት።
ምን ማድረግ ይቻላል? ማልቀስ ይሻላል እንዴ? በሚለው አባባሉ የምናውቀው ወጣት አንደበት ግዛው ይባላል። ሁላችሁም እንደምታውቁት እርግጠኛ ነኝ። በቅርቡ በኢቢኤስ 2030 ላይ ቀርቦ interview ሲደረግለት አየሁ። የገባሁበት ምክንያት የበለጠ ልስቅ እችላለሁ ብዬ ነበር። እንዳሰብኩት ሆኖ ግን አላገኘሁትም። እንደውም እምባዬን ነው የመጣው ስሰማው። ጎበዝ፣ ብሩህ፣ ታታሪና ትልቅ ህልም ያለው ልጅ እንደሆነ ነው ያየሁት። ግን እንዴት ህብረተሰቡ አስተሳሰቡን እንደማይረዳው የተናገረው አገላለጽን ስሙት።
ራሴን ሳይንስ ነው መስራት ያለብኝ ከሚል ቦታ ላይ ደረስኩኝ። ከዛን ሰዓት ጀምሮ እኔን ውስጤ ነው የሚያውቀው፣ የሚረዳኝ ሰው እንደሌለ እያወቅኩኝ ግን ደግሞ ባይረዱኝም እያልኩኝ አወጣለሁ። አንዳንድ ሳይንሶችን መደረግ እንደሚቻሉ ሁሉ አወራለሁ። ብዙ ሰዎች ይሳለቁብኛል። ምንም አይደለም ለእኔ ብሎ ይቀበለዋል። በዛ ልክ ነው እኔን በቃ ቤተሰቦችን ታሟል ጸበሉ ሰጁት ይባላሉ። ብዙ ነገር ቤተሰቦች ተሰቃይተዋል። ምክንያቱም ጸበል ይወስዱኛል፣ normal ነኝ፣ ያው ነኝ። ምክንያቱም እኔነቴ ይሄ ነው። እኔነቴ ከሳይንስ ውጭ ወጣ ብሎ ማሰብ ነው። ስለዚህ ብዙ ተሰቃይተዋል። ምን እናድርግ ከማለት ብዙ ጸበል ለነሱ ስለሚያ አልሄድም ደህና ነኝ ስላቸው ደህና አይደለህም ብለው ያው የገጠር ነገር ታውቀዋለህ፣ እንዲህ ጠምዝዘው ይዘው አስረው ይዘው ጸበል ይወስዳሉ።
የዚህ የወጣት ታሪክና የተሰጠው ቦታ አዲስ ነገር አይደለም። በተለያዩ የውጭ ሀገራት ያሉ ብዙ ምሁራንና ተመራማሪዎች ያለፉበት የህይወት መንገድ ነው። እሱም እንዳለው እብድ ናቸው፣ ቀልደኛ ናቸው፣ ሌላም ሌላም ተብለዋል። ይሄ ወጣት ግን ገና በ20 ዓመቱ ችግር ፈቺ ሀሳቦችን አምጥቶ ህብረተሰቡን ረድቷል። ሮቦት ሰርቷል፣ ሮኬት አስወንጭፏል። ወደፊትም እንደ theoretical physics አይነት field ውስጥ ሀሳብ እንዳለው ተነግሯል። Theoretical physicist በነገራችን ላይ Big Bang Theory የሚባለው ኮሜዲ ፊልም ላይ ያለው የሼልደን አይነት ሙያ ነው። እሱም ፊልሙ ላይ እንደምታውቁት እብድ መሆን አለመሆኑን እናቱ በምርመራ አረጋግጣለታለች። ወደ እውነተኛ ታሪክ ስንመጣ ግን በሕክምናው ዘርፍ ላይ የተከሰተ አጋጣሚ ትዝ አለኝ፣ ልንገራችሁ። 1970 አውስትራሊያ። ዶክተር ማርሻል አዲስ የሕክምና ምሩቅ ነው። በሚሰራበት ሆስፒታል ውስጥ ልምድ ካካበተው ዶክተር ዋረን ጋር አብረው ይሰራሉ። እነዚህ ሁለት ዶክተሮች አንድ ላይ በመሆን ስለ ጨጓራ ህመምና ቁስለት ወይንም ulcer አዲስና አስደናቂ ግኝት አግኝተዋል። ከአመታትም በኋላ የኖቤል ተሸላሚ አድርጓቸዋል። ለረጅም ዓመታት የጨጓራ ህመምና ቁስለት የሚከሰተው በጭንቀትና ንዴት፣ ቅመም በበዛበት ምግቦችና በሆዳችን ውስጥ በሚመረተው የአሲድ መጠን መብዛት ይመስላቸው ነበረ። እነዚህ ሁለት ዶክተሮች ግን የጨጓራ ህመም የሚከሰተው በባክቴሪያ እንደሆነ ገልጸዋል። የሕክምናው community ደግሞ እንደሚያውቀው በሆዳችን ውስጥ ያለው አሲድ በጣም ኃይለኛ ከመሆኑ የተነሳ እንኳን ባክቴሪያ ምንም ነገር እንደማያድግበት ይታሰብ ነበረ። ሁለቱ ዶክተሮች ያገኙት ባክቴሪያ ግን በአሲዳማ አካባቢ ውስጥ ጭራሽ እንደሚመቸው፣ እንደሚፋፋና እንደሚያድግ ነው የተገነዘቡት። ስሙንም Helicobacter pylori ወይንም በአጭሩ H. pylori ብለው ሰየሙት። ይህንንም ግኝት ለሕክምና ማህበረሰቡ ይዘው አቀረቡ። በሰዓቱ ግን እንኳን ሊቀበሏቸው ቀርቶ ለማመን ከመቸገራቸው የተነሳ በሳቅና በፌዝ ነበር ሀሳባቸውን ያጣጣሉት። የጨጓራ ቁስለት ከአኗኗር ዘይቤ ጋር የተያያዘ እንጂ በጭራሽ ከባክቴሪያ ጋር ተያያዥነት እንደሌለው ባለማመናቸው ምንም ሊያስተናግዷቸው አልፈቀዱም። በሰዓቱ ብዙ ሰዎችን የሚያጠቃውና ከፍተኛ ህመም የሚያስከትለው የጨጓራ ቁስለት እንደዚች በቀላሉ በባክቴሪያ ነው የሚፈጠረው የሚለውን ነገር ጭንቅላታቸው ሊቀበለው አልቻለም። በዚህም ምላሽ ዶክተር ማርሻል እና ዶክተር ዋረን እጅ አልሰጡም። እንዲያውም ጭራሽ ምርምራቸውን አጠንክረው ናሙና ሰብስበው ታካሚዎች ላይ research ለማድረግ አስፈቀዱ። አሁንም በድጋሚ የሕክምና ማህበረሰቡን ፈቃድ ቢጠይቁ ጭራሽ ሰሚ አጡ። ምንም ያክል መረጃ ቢያቀርቡላቸው የሚሰማ ጆሮ፣ የሚቀበል ጭንቅላት አጡ። ንዴታቸውም ጉጉታቸውም እለት ከእለት እየጨመረ መጣ። በዚህ መሀል ዶክተር ማርሻል ግር የሚል ሀሳብ አመጣ። ይህንን ምርምር በራሱ ላይ ለማድረግ። በጣም ነው የሚያስገርመው። በ culture ያወጣውን ባክቴሪያ በድፍርስ መረቅ ውስጥ አድርጎ በአንድ ትንፋሽ ተጋተው። እንደጠበቀውም ከተወሰኑ ቀናቶች በኋላ የጨጓራ ስሜቶች ጀመሩት። ማቅለሽለሽ፣ ሆድ ህመም፣ ሆድ ማቃጠል፣ በስተመጨረሻም ለራሱ የጨጓራ ቁስለት ሰጠ። ከ10 ቀናት በኋላ ባለ ካሜራ ቱቦ ወደ ሆዱ በመላክ በ endoscopy ተመረመረ። እንደገመቱትም ጨጓራው ላይ ብዙ ቁስለቶች ተገኙ። በመቀጠልም አንቲባዮቲክ መድኃኒት ወሰደ። የህመም ስሜቶቹ በሙሉ አገገሙ። ዶክተር ማርሻል እና ዶክተር ዋረን ከዚህ የበለጠ የማይካድ መረጃ ሊያቀርቡ አይችሉም። ይሄ እጅግ አስደናቂ ምርምር የጨጓራ ቁስለት በምስር ምናምን ምክንያት ብቻ እንደማይፈጠር ነገር ግን በ H. pylori ባክቴሪያ እንደሆነ ተረጋገጠ። ከዚህም አልፎ ይሄ ባክቴሪያ የጨጓራ ካንሰር ዋነኛ ምክንያት እንደሆነ ታወቀ።
በዓለም ዙሪያም ለሚሊዮኖች ፈውስ ሆነ። በዚህ ታላቅ ስራቸው ዶክተር ማርሻልና ዶክተር ዋረን ከተሳለቁባቸው የሕክምና ማህበረሰብ ከ30 ዓመታት በኋላ የሕክምና የ Nobel Prize ተሸላሚ ሆነዋል። ይሄ ግኝታቸው የሕክምናውን ዓለም ድብልቅልቁን አውጥቶት ነበር። ይሄ የሚያሳየንም ትልልቅ ፈጠራዎችን የምናገኘው ለአመታት የተያዙ ወግ ልማዶችን በመጠየቅና challenge በማድረግ ነው። የዶክተር ማርሻልና ዶክተር ዋረን ሀያል ስራና ምርምር ከጨጓራ ቁስለትና ካንሰር በተጨማሪ ለወጣቱ ትውልድ የሚያስተምረው ለምናምንለት ሀሳብ የመንፈስ ጥንካሬ እንዲኖረን ነው። አሁንም ይህንን ወጣት አንደበት ግዛውን ሰው ቢስቅበትና ቢሳለቅበት እሱ ያሰበውን ስላልተረዳንና ጭንቅላታችን ስላልተቀበለው ነው። ይህንን የልጅ ምሁር የሚገባውን እርዳታ አድርገን በውጭ ሀገር ዩኒቨርሲቲ ልከን ብናስተምረው ዓለምን ጉድ የሚያሰኝ ፈጠራ ይዞ እንደሚመጣ አልጠራጠርም። በርታ። ጤና ይስጥልኝ።